ብሶታችንን በትክክል የሚያደርሱ ይሁኑልን የሚለው ነገር ሁላችንም ሊያሳስበንም ሊያመንም የሚገባ ነው። አለበለዚያ በፊት ጀምረን፣ ቀድመን ጀምረን እንዲህ ድክምክም ብለን እንትን እንዳልነው የበለጠ እንዳንከስም ያሰጋል። ለዚህ ነው የኛ ልጆች ሚዲያ ላይ ይሰሩ የነበሩ ልጆች እየተባረሩ እየተሳደዱ ቤትም ቤትም አድርገው ከሀገር ውስጥም ያሉት ከሀገር ውጭም ያሉት ከፍተኛ ከፍተኛ የሆነ መስዋዕትነት ከፍለው ነው ሚዲያውን ስራ እየሰሩ ያሉት። ቹ ገና ከዚህ ሚዲያ ሲነሳ እዛ አቀባበል የሚያደርግ፣ ያለውን ነገር አጋኖ የሚያቀርብ፣ support የሚያደርግ የጸጥታ አካል ተመድቦ ምን ተደርጎ ሁሉ ነገር facility ተደርጎላቸው ሄደው ነው የፈለጉትን ነገር አዛብተው የሚያመጡት። የፈለጉትን ነገር በፈለጉበት መልክ ቀርጸው አጀንዳ ያላቸው ሚዲያዎች ናቸው ያሉት እኛ ሀገር ላይ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ሚዲያ አስፈላጊነት አሁን ስንነጋገር ያው ሁል ጊዜም ቢሆን አንድ ጉዳይ በኢስላም እንዴት ይታያል ነው ትልቁ ነገር። ይህንን ሪሳላ ወደ ኡማው ለማድረስ ረሱል ሰለላሁ ዐለይሂ ወሰለም ከመካ ከመዲና ከገጠማቸው ትልቁ ነገር አንዱ ፈተና ቁረይሾችም ሆኑ ባላንጣዎቻቸው የተዋጓቸው ዛሬ በዘመናዊ term ሚዲያ በምንለው መልኩ በዛን ሰዓትም ቢሆን የእሳቸውን ሪሳላ ለማጠልሸት ለማጣጣል የሄዱበትን ርቀት ስናይ ዞሮ ዞሮ የሚዲያ አካል ማለት እሱ ነው። አንድን መልካም ነገር ለማድረስ የሚደረግ ነው። ያንን ነገር ደግሞ እንዳይደርስ የሚፈልጉ ሰዎች፣ በተቃራኒ የቆሙ ሰዎች የሚያደርጉት ትንቅንቅ ነው ማለት ነው። ሚዲያ ምናልባት የዛሬ 8-9 ዓመት እንደው ወደኛ ሀገር የሚመጣበት ሰዓት ለሚዲያው ብቻ ሳይሆን፣ ለሚዲያው እኛም ብቻ ሳንሆን፣ ህብረተሰቡ ብቻም ሳይሆን እኛ ራሳችን አዲስ ነን፣ አዲስ ነን። በተለይ ወደ mainstream media ሲገባ ፍጹም አዲስ ነን። ምንም የምናውቀው ነገር አልነበረም። Even በሀገሪቱ ደረጃ እንኳን ከዋናዎቹ የመንግስት ሚዲያዎች ውጪ የግል የሚባል ሚዲያ ምንም ባልነበረበት ሰዓት፣ ከጥቂት የኤፍኤም ሬዲዮዎች በስተቀር ባልነበረበት ሰዓት ነውና ከ mainstream media የምስል ሚዲያ ተፈጥሮ የነበረው እኛ ምናልባት የመጀመሪያዎቹ ነን። ዛሬ ታዲያ ስለ ሚዲያ ስንነጋገር ህብረተሰቡ ስለ ሚዲያ በቂ ግንዛቤ የለውም። ሚዲያዎችን support እያደረገ አይደለም። በተለይ Islamic ሚዲያዎች ሌሎቹ ባላቸው አጀንዳ ልክ የሚፈልጓቸው የሚያቋቋሟቸው አካላት መንግስትን ጨምሮ፣ ሌሎች ፖለቲከኞችን ጨምሮ፣ ሌሎች ማህበረሰብ አንቂ ነን የሚሉ የተለያዩ NGO ዎችን ጨምሮ support የሚያደርጋቸው አጀንዳ ያላቸው ሚዲያዎች ናቸው ያሉት እኛ ሀገር ላይ። አጀንዳ የሌለው የመንግስትም ሆነ የግልም ሆነ የሃይማኖት ተቋማትም ሆነ ወይም የማህበረሰብ አንቂዎች ወይም ደግሞ እንደምትሰሙት የማህበረሰብ ሬዲዮ የሚባሉ እንኳን በየወረዳ በየክልል የተቋቋሙት ሁሉም አጀንዳ አላቸው። አጀንዳ የሌለው ሚዲያ የለም። ይህን አጀንዳቸውን ለማድረስ በተለያየ መልኩ support ይደረጋሉ። Support የሚደረጉ ዞሮ ዞሮ የራሳቸው አትርፈው የ entertainment ወይም የመዝናኛ ሚዲያዎች ሆኖ በራሳቸው ትርፍ የሚንቀሳቀሱ ጥቂቶች እንዳሉ ሁሉ አብዛኛው ግን ለአጀንዳው ሊያስፈጽሙ ሊያደርሰው ለሚፈልገው አጀንዳ፣ ጠቀሜታውን አርቆ ለቀረጸለት አጀንዳ በተለያየ መልኩ support ይደረጋል። Islamic ሚዲያዎችን አስመልክቶ፣ ምናልባት Islamic ሚዲያዎችን አስመልክቶ በጣም misunderstood የተደረገ ሚዲያ ቢኖር የኢስላማዊ ሚዲያዎች ናቸው። ኢስላማዊ ሚዲያዎች misunderstood መደረግ የተደረጉት በሁሉም ነው። በሁሉም እንደምታውቁት በሌላው አካል እንዲኖሩ አይፈልግም። ስለዚህ በሚቻለው መንገድ ሁሉ ይጫናቸዋል። መንግስት እንዲኖሩ አይፈልግም፣ በተለይ እኛ ሀገር ላይ። ስለዚህ በሚታይም በማይታይም መልኩ ይጫናቸዋል። ሌሎች እምነቶችም እንዲኖሩ አይፈልጉም። በሚታይም በማይታይም መንገድ ይጫኗቸዋል። ሚዲያው ላይ የሚሰሩ ሰዎችም ትልቅ ጫና ይደርስባቸዋል፣ ግልጽም ስውርም የሆነ። ይሄ የሚጠበቅ ሆኖ ሳለ እንደገና ደግሞ ወደ ሙስሊሙ ህብረተሰብ ደግሞ ስንመጣ ከሙስሊሙ ህብረተሰብ ውስጥም ምናልባት በከፍተኛ ትምህርት ተቋም ውስጥ እንኳን ያለፉ ሰዎች ስለ Islamic media misunderstanding አላቸው ብዬ አምናለሁ።
የተማረውን ክፍል እንኳንስ layman ኡ እንኳንስ የእኛ ህብረተሰብ አንድ ስለሚሰራው ስራም ሆነ ስለመነሻው ስለመድረሻው ግንዛቤ የሌለው እንደውም እነሱ ይሻላሉ። እንደውም አንዳንድ ጊዜ ይሄ higher education ውስጥ ያለፈው ራሱ misunderstood ያደርጋል። Misunderstanding የዚህ የሚመነጨው ይሄ ሚዲያ በሆነ አካል support ይደረጋል፣ የሆነ ሰዎች ጥቅም የሚጠቀሙበት ሚዲያ ነው፣ quote unquote ብዙ ናቸው አሁን ከጀርባው አሉ ብለው የሚሉ። ስለዚህ በሌለው አጀንዳ የሚሰራውን ስራ እያየ እያወቀ ለአንድ ሚዲያ የሚያስፈልገውን ግብአት የሚያውቀው አካል እንኳን Islamic ሚዲያዎችን understand ያደርጋቸዋል። የራሳችንም ሰዎች ጭምር misunderstood ያደርጓቸዋል። ምናልባት ሚዲያ ምን ያስፈልገዋል? አንድ ሚዲያ ለመቆም አይደለም የ1 ሰዓትና የ2 ሰዓት ፕሮግራሞችን ለመስራት ምን ያስፈልገዋል የሚለውን ነገር ብታዩ ወይም በዘለቄታው ብትገቡበት ህመም ነው ያለው። በጣም ትልቅ ህመም ነው። በጣም ነው የሚያመው። ይህ ህመም ተሰርቶ ሰው ጋር ደርሶ የሚመጣው ነገር በተወሰነ መልኩ ከአላህ የሚገኝበታል፣ የሆነ ነገርም ለዲን አስተዋጽኦ አድርጌያለሁኝ ከሚል ያ ብቻ ገፊ ምክንያት ሆኖ ያስኬደው ይሆናል እንጂ በተረፈ ግን ህመም ነው። ማንም understand የማያደርገው ህመም ነው ያለው። ለምሳሌ Islamic ሚዲያዎችን ብቻ ነው ነጥለን የምናየው፣ ሀሩንም ወይም ሌሎችንም ቢሆን entertainment አይደለም፣ ገንዘብ አይሰሩበትም። ብሶታችንን ነው የሚያሰሙት። ሌሎቹ ሁሉ አንድ ችግር በፈጠረ ቁጥር ፋና አልዘገበልንም፣ ኢትዮጵያ ቴሌቪዥን ዝም አለን፣ ታክስ ከፋዮች ነን ብለን በጣም ነው ውስጣችን የሚቃጠለው፣ ውስጣችን የሚያዝነው፣ በየምንችልበት አጋጣሚ ሁሉ የምንወቅሰው። ሌላው ቀርቶ ከኛ በተቃራኒ ሲቆሙ በየኢዶቻችን ሁሉ አደባባይ ስንወጣ የመንግስት ሚዲያዎችን ሁሉ የምንሰድብበት የምንወቅስባቸው አጋጣሚዎች ነበሩ። በተለይ ባለፉት ጊዜያቶች ሁሉ ስለበደሉን የእኛን ድምፅ ከማሰማት ይልቅ እኛን የሚጎዱ ነገሮችን በዶኪመንተሪም ሆነ በሌላ መልክ እየሰሩ እኛን ስለሚያሳጡን ወይም ደግሞ ከሌላው ህብረተሰብ ጋር ስለሚያጋጩን ወይንም ደግሞ ጥቅሞቻችን ላይ በቋሚነት እንቅፋት ሆነው ቆመው ስለሆነ እነኝህን በመቃወም ነው ጊዜያችን የምናባክነው። ታዲያ እነዚህን እየተቃወምን እነዚህ በደሉን ብለን misunderstood አደረጉን ብለን የምንለውን ያክል ግን የኛ ሚዲያዎች የኛን ህመም ለሰው የሚያሰሙ ሚዲያዎች ግን ምን ያስፈልጋቸዋል፣ ለምን አግዘን ከዚህ የበለጠ እንዲሰሩ አናደርጋቸውም ብለን ግን በትክክል አስበን አናቅም። በትክክል አስበን አናቅም። አንድ የሆነ ሰው የሆነ ቦታ አንድ የሆነ አካል ይረዳቸዋል ብለን ነው የምናስበው። ለምሳሌ አሁን ሀገራችን ላይ የተፈጠሩ ባሉ ነገሮች ውስጥ አንድ የዚህ ሚዲያ ዘጋቢ የሆነ ሰው ከአዲስ አበባ ወጥቶ የተፈጠሩትን incident ኦች ለህዝቡ በማስረጃ ላቅርብ ቢል፣ ልብ አድርጉ፣ እንደ ሌላው ሚዲያ አይደለም። ከመጓጓዣ ጀምሮ፣ ከደህንነቱ ጀምሮ፣ እዛ ሄዶ ሰርቶ ከሚመጣበት ቦታ ከሚያጋጥመው ጀምሮ በጣም ብዙ unknowns ውስጥ ነው የሚያልፈው። ኢንሹራንስ የለውም። ምናልባት probably ደሞዙም በጣም አነስተኛ ነው። አንድ ችግር ቢያጋጥመው ቤተሰቡ ምኑ ሁሉ ዋስትና የለውም። ቋሚ ነገር አይደለም። ግን በዚህ ሁሉ ውስጥ ሆኖ የሆኑ ነገሮች ሲፈጠሩ ከአዲስ አበባ ውጪ አማራ ክልል ሊሆን ይችላል፣ ሌላ ቦታ ሊሆን ይችላል። ሌሎች ልንደርስላቸውና ዝም ብለን ከሩቁ በተባራሪ ወሬዎች እየሰማን የምናዝንባቸው ነገሮች ሄዶ ሊዘግብ ቢሄድ በሁሉም መልኩ risk ውስጥ ነው የሚገባው። በሁሉም መልኩ ሌሎቹ ገና ከዚህ ሚዲያ ሲነሳ እዛ አቀባበል የሚያደርግ፣ ያለውን ነገር አጋኖ የሚያቀርብ፣ support የሚያደርግ የጸጥታ አካል ተመድቦ ምን ተደርጎ ሁሉ ነገር facility ተደርጎላቸው ሄደው ነው የፈለጉትን ነገር አዛብተው የሚያመጡት። የፈለጉትን ነገር በፈለጉበት መልክ ቀርጸው በሚመቻቸው መልኩ በየሚዲያዎቻቸው እያመጡ ወይም ደግሞ mainstream media የመንግስትን ሚዲያ እየተጠቀሙ ያደርጉት። የኛዎቹ ይሄ እድል የላቸውም። የኛዎቹ ስራውን የሚሰሩት ሰዎች ሁሉ ራሳቸውን ትልቅ risk ውስጥ ከተው ነው የሚሰሩት። ለዚህ ነው የኛ ልጆች ሚዲያ ላይ ይሰሩ የነበሩ ልጆች እየተባረሩ እየተሳደዱ ቤትም ቤትም አድርገው ከሀገር ውስጥም ያሉት ከሀገር ውጭም ያሉት ከፍተኛ ከፍተኛ የሆነ መስዋዕትነት ከፍለው ነው ሚዲያውን ስራ እየሰሩ ያሉት ወይም የነበሩት። አሁን ደግሞ እነኛ risk ኦች በተወሰነ መልኩ በቀለሉበት ሰዓት የሚሰሩት ስራ ይዘቱ ያማረ እንዲሆን፣ ደረጃውን እንዲጠብቅ፣ ተደራሽነቱ እንዲሰፋ፣ ሁሉም ጋር እንዲደርሱ፣ ተጽዕኗቸው በመንግስት ጭምር ተደምጦ ተደምጦ ውጤት ያለው ነገር እንዲሰራ ለማስገደድ በሚያስችል ቁመና ላይ መገኘት ነበረባቸው። የተወሰኑት አሁንም እየታገሉ በዛ ደረጃ ነው ያሉት። ስለዚህ ይሄ ሚዲያ በሁሉም በኩል misunderstood የተደረገው ሚዲያ ራሱን ችሎ መቆም ካለበት፣ ይሄ የህዝበ ሙስሊሙ ጥያቄና እንትን በአንድ ደረጃ ሊያድግ ከሆነ የእኛ ተሳትፎ በጣም ወሳኝ ነው። በቀን ሶስት ወይም አራት ጊዜ ምግብ እንደሚያስፈልገን ሚዲያ continuous የሆነ ግብዓት ይፈልጋል። የኦዲዮ ሚዲያ ይሁን የ audio visual ሚዲያዎች በአጠቃላይ የምስል ይሁን የድምፅን ብቻ ይሁን continuous የሆነ ግብዓት ያስፈልገዋል። እነዚህ ግብዓቶች ደግሞ ለመስራት የሚያስፈልጉት እንትኖች በጣም ብዙ ናቸው። አሁን እዚህ ቤት ውስጥ የምታዩት ይህን ፕሮግራም ለመስራት ሶስት ካሜራማን አለ፣ ዳይሬክተር አለ፣ light አለ፣ ምን አለ፣ ሁሉ ነገር አለ። እነዚህ cost ናቸው፣ በጣም ትልቅ cost ኦች ናቸው። የዛሬ 15 ቀን 14 ሰው ያለበት አንድ team መጥቶ ነበረ። እኔ ጋር አንድ የሚቀርጹት ነገር ነበራቸው። አሁን እዚህ ከምናውቃቸው ሚዲያዎች ውስጥ አንዱ ፕሮግራም አቅራቢዎቹ፣ አዘጋጆቹ፣ ካሜራማኖቹ፣ ረዳቶቹ፣ light ኦቹ በቃ ጠቅላላ የሆነ የሰሩት የአንድ ሰዓት ተኩል ፕሮግራም ነው። የአንድ ሰዓት ተኩል ፕሮግራም ለመስራት የእነኛን ሰዎች ሁሉ ወጪ ብናሰላው ምናልባት የ20 የ30 ሺህ ብር ወጪ ሊሆን ይችላል ከነምግባቸው። ስለዚህ የሆነ ሰው support እያደረገው ነው ብለን የምናስበው ሚዲያ ምን ያክል support ቢደረግ ነው በቀን የ3ና የ4 ሰዓት ፕሮግራም ቀርጾ፣ አዳዲስ ፕሮግራም ቀርጾ፣ እንደገና backup የሚሆኑ ፕሮግራሞችን ሰርቶ ወደ ሚዲያነት ሊወጣ የሚችለው? አለበለዚያ እኮ የሚሰራው redundancy ቢኖር፣ ድግግሞሽ ቢኖረው እኮ እንተወውና እንሰለቸውና አናየውም። ያንን በአንድ ወቅት የአፍሪካ ቲቪ እያለሁ ፕሮግራሞቻችሁ በጣም ይደጋገማሉ፣ ጥራታቸውን የጠበቁ አይደሉም የሚሉ ወንድሞች ተሰባስበው ምን እናግዛችሁ ብለው ጠሩን። ተሰባሰብን፣ ቁጭ ብለን ተነጋገርን። ስንት ብር ያስፈልጋችኋል ፕሮግራም ለመስራት? በወር 70,000 ብር minimum ያስፈልገናል። Okay፣ እኛ የአንድ ዓመት እንሰጣችኋለን፣ መቼ ትከፍሉናላችሁ አሉ። አረ እኛ አንከፍላችሁም አልናቸው። አንከፍላችሁም፣ እንዴት አትከፍሉንም? እኛ እኮ ከእንትን ነው የምናመጣው አሉ። አይ እዚህ ጋር ነው misunderstanding ኡ ያለው ያልኩት። የዚህ እናንተ ዛሬ ለእኛ የምትሰጡን ክፍያው ከአላህ ዘንድ ነው የምታገኙት። ኢስላሙ ሙስሊም አጀንዳ አለው፣ ሪሳላ ያደርሳል፣ ኡማ ይከላከላል። ክፍያችሁ እሱ ነው፣ ምንዳችሁ ከአላህ ነው። ይሄ ገንዘብ ማስታወቂያ የተሰሩ አይደለም ወይ? ኧረ ማስታወቂያ እንደው በሳምንት አንድ ማስታወቂያ የሆነ የ3 4 ሺህ ብር ማስታወቂያ ይሰራ ይሆናል። ከፈለጋችሁ ኑና እሱንም ውሰዱት። ገቢ ያለው ሚዲያ አይደለም፣ የሆነ support የሚያደርገው አይደለም። ሌላው ቀርቶ እዛው እኛው ስብሰባ ውስጥ የኢትዮጵያ ቴሌቪዥን ባልደረባ የሆነ ሰው ነበርና ዘንድሮ 500 ሚሊዮን ብር መንግስትን ጠይቀናል ድጎማ፣ በሰዓት እስከ 22 ሺህ ብር በአንዲት ደቂቃ ማስታወቂያ የሚያስከፍለው የኢትዮጵያ ቴሌቪዥን 500 ሚሊዮን ብር ያክል ከመንግስት ድጎማ በየዓመቱ ይጠይቃል። እነ አልጀዚራ እነ ቢቢሲ አጀንዳ አላቸው። ሁሉም support ይደረጋሉ በ government። እና አልጀዚራ የመንግስታቶቹ ባይሆኑ ኖሮ survive አያደርጉም። ለመጀመሪያ ጊዜ ነው ከምስራቁ ወደ ምዕራቡ information፣ first hand information flow ማድረግ የጀመረው አልጀዚራ mainstream media ሆኖ በእንግሊዝኛ ቋንቋ ከወጣ በኋላ ነው። እነዚህ ግን በጣም በብዙ መቶ ሚሊዮን ዶላሮች እየተደጎሙ ነው የሚሰሩት። እየተደጎሙ ብቻ ሳይሆን እቅድ ተይዞላቸው budgeted ሆነው የሚሰሩ ናቸው። Otherwise አያዋጣም። ስለዚህ ሁሉም ሀገራቶች፣ ሁሉም ሀያል ሀገራቶች ሀያል ያልሆኑትም ጭምር ሚዲያዎቻቸውን ራሳቸው ከነ አጀንዳው set አድርገው ከፍተኛ በጀት መድበው ያስኬዷቸዋል። አይ ስለዚህ የእኛዎቹ ሚዲያዎች ከነኛ አይነቶቹ ጋር ነው የሚወዳደሩት። ቲዩቦቻችን ከነኛ አይነቶቹ ጋር ነው የሚወዳደሩት። ቲዩቦቻችን ከ entertainment ውጭ፣ ከመዝናኛ ውጭ ያሉት ሁሉ፣ ከመዝናኛ ውጭ ያሉት ሁሉ አጀንዳ ባላቸው አካላት የተከፈቱና በዛ support የሚደረጉ ናቸው continuously።
ደግሞ ይታወቃሉ። በብዙ ብር ነው support የሚደረጉት። እንደውም አንዳንዶቹ መጥተው የእኛን አጀንዳ የምታስኬዱ ከሆነ ሁሉ እንክፈላችሁ በአመትም በወርም በምንም እስከሚባል ድረስ አንድ ተጽዕኖ ፈጣሪ ይሆናል ብለው የሚያስቡትን። ስለዚህ እንደዚህ አይነት ችግር ውስጥ ስለሆነ ያሉት ህብረተሰቡ መውቀስ አያስፈልግም። ህብረተሰቡ መክሰስ አያስፈልግም። ቅድም እንዳልኳችሁ በተወሰነ ደረጃ higher education ውስጥ ያለፈው እንኳን misunderstood ያደርገዋል ብያችኋለሁ። ሰው ግን አያውቅም። አንድ ሚዲያ የሚያስፈልገውን ነገር ጠንቅቆ አያውቅም። ጠንቅቆ አይደለም፣ በተወሰነ ደረጃ አይገነዘብም። አፍሪካ ቲቪ መሻይኮች መጥተው መስራት ሲጀምሩ የሚመጡት በጣም ከርቀት ብዙ ደክመው ነው። ቴሌቪዥኑ አዲስ ስለነበረ ሰው ሁሉ በስሜት በስሜት በጣም በከፍተኛ ስሜት ነበረ የሚቀረጸው እና ማታ እስከ 5 ከ6 ሰዓት እንቀርጽ ነበረ። ፕሮግራሞችን ሰድረን ለመላክ ስቱዲዮ ውስጥ የምናድርባቸው ብዙ ጊዜያቶች ነበሩ። አላልቅ እያሉን እያደርን እየሰራን የምንልክባቸው ጊዜያቶች ነበሩ። ከተወሰነ ጊዜ በኋላ ግን ሚዲያውን support የሚያደርጉት አካላት በተለይ ሳውዲ እንትን ከመጣ በኋላ በጣም ሲቀዛቀዝና ሲዳከም ሚዲያው ራሱን ችሎ መቆም ሲያቅተው በአንድ ወቅት መሻይኮቹ ጠርተውን ወይም ጠርተናቸው ብንል ይሻላል ቁጭ ብለን፣ ድሮ እኮ support ታደርጉን ነበር፣ አሁን አታደርጉንም። ሀቅ አላቸው። Support እናደርጋቸው ነበር። ሌላም እኮ support ማድረግ ማለት የትራንስፖርት ከክፍለ ሀገር ስለሚመጡ፣ ሩቅ ስለሚመጡ፣ እዚህ ከተማ አንድ ሁለት ሶስት ቀን ስለሚያድሩ አንድ አንድ ሺህ ብር እኮ ነው የሚሰጠው። 500 ብር፣ 1000 ብር፣ 2000 ብር maximum። ያችን support ማድረግ አልቻላችሁም? አዎ አልቻልንም። ስለዚህ ፕሮግራሞች መደጋገም ነበረባቸው። ፕሮግራሞች መደጋገም ነበረባቸው። ጥራታቸውን መጠበቅ የማይችሉ ሆኖ ነበር። በስተመጨረሻው ተንገዳግዶ ተንገዳግዶ አሁን እንኳን አልሐምዱሊላህ በተወሰነ መልኩ ግን ጥሩ ነገር ለመስራት፣ ደረጃውን የጠበቀ ነገር ለመስራት፣ የዳዕዋውንም ሆነ እኛ እየደረሰብን ያሉትንም ብሶቶቻችንም ለመስራት ወይም የምንሰራቸው የምናስባቸውንም ነገር ቢሆን ለማድረስ፣ ወደ ህብረተሰቡ ለማድረስ፣ ሪሳላውን ጭምር ለማድረስ ከፍተኛ የሆነ አቅም ያስፈልጋል። Continuous የሆነ አቅም ያስፈልጋል። ሚዲያውም እንደዚህ አይነት እንትኖቹ ከተቋረጡ እየደከመ ነው የሚሄደው፣ ልፍስፍስ እያለ ነው የሚሄደው። ደረጃውን የጠበቀ ጥሩ ነገር ማቅረብ የማይችል ነው የሚሆነው። ስለዚህ ሀሩን ሚዲያንም ሆነ እየሰራ ያለውን ስራ መቼም ታውቃላችሁ። እነዛ ብሶቶቻችንን ሁሉ፣ አንዳንድ ጊዜ ብሶቶቻችንን፣ ለቅሷችንን፣ ውስጣችንን የሚያቃጥሉትን ሁሉ የምንወጣው፣ የምናደርሳቸው ወይም ደግሞ የምንሰባሰብ የምንጠራራባቸውም ነገሮች ለወንድሞቻችን ሸርቅም ገርብም ላሉት የምንደርስበት ዋናው means ኦቻችን እነዚህ ናቸውና እነዚህ ነገሮች በቸልታ ልናያቸው አይገባም። Mainstream ሚዲያውንም ሆነ እንደ ሀሩን ቲዩብ ሚዲያዎችን እንደውም እንዴት አድርገው mainstream media ይሁኑልን፣ እንዴት አድርገው ደረጃውን የጠበቀ ስራ ይስሩልን፣ እንዴት አድርገው ሁል ጊዜ የምንመካባቸው ሚዲያዎች ይሆኑልን፣ ብሶታችንን በትክክል የሚያደርሱ ይሆኑልን የሚለው ነገር ሁላችንም ሊያሳስበንም ሊያመንም የሚገባ ነው። አለበለዚያ በፊት ጀምረን፣ ቀድመን ጀምረን እንዲህ ድክምክም ብለን እንትን እንዳልነው የበለጠ እንዳንከስም ያሰጋል ያሰጋል። ቀድመን በመጀመራችን የተጠቀምነውም የተጎዳነውም ነገር አለ። ምናልባት የ audio visual የሲዲ ስራዎች በነበሩበት ሰዓት በጣም ተጽዕኖ ፈጥሮ ስለነበረ ሌሎች እምነት ተከታዮች ጭምር በጣም ትንሽ ስቱዲዮ ነበረ። እዛ ድረስ መጥተው እኛ አንዳንድ የምትሰሯቸውን ነገር እንድታሳዩን እንፈልጋለን፣ ወይም የሬዲዮ ፕሮግራም ለመስራት ኢትዮጵያ ሬዲዮ 97.1 ላይ 98 ላይ አንዳንድ ፕሮግራሞች ለመስራት በሄድንበት ሰዎች ይፈልጓቸዋል ብለው እስኪ እንዴት እንደምትሰሩ አንዳንድ ነገር አሳዩን። በተለይ የፊልሞች ትርጉም ይሰራ ነበረ፣ ምን ይሰራ ነበረ። ሊኮርጁ ያመጣው ተጽዕኖ፣ በዛን ሰዓት ፈጥሮ የነበረው ተጽዕኖ ሙስሊሙ ህብረተሰብ ብቻ ሳይሆን ሌሎቹም በጣም feel አድርገው ከዛ በኋላ ግን እንዴት እንደሚያስቆሙን፣ በዚህ ከቀጠለን ከኛ እኩል እንኳን ሊራመዱ የሚችሉበት እንትን ስላልነበረ ያው እንደምታውቁት ከዛ በኋላ ዘመቻ ነው የተከፈተው። የዛሬ 10 ዓመት የሙስሊሙ እንቅስቃሴ የሚመጣበት ሰዓት አንዱ target ሚዲያ ነው።
አንዱ target ሚዲያ ላይ የሚሰራ ሰው ተቋሙ እና ሚዲያው ነው የነበረው። ተጽዕኖ መፍጠሩ የፈጠረውን ተጽዕኖ እነሱ ያውቁት ነበረ። ስለሱ ይናገሩ ይሉ የነበረው ነገር ዛሬ እዚህ ቦታው ስላይደለ አይቀርብም እንጂ ከፍተኛ ነበረ። Feel አድርገውታል፣ ተሰምቷቸዋል፣ ተሰምተንበታል፣ ተደምጠንበታል። ከሀገር አቀፍ local ካለው ተጽዕኖ ውጪ በዓለም አቀፍ ደረጃ ሁሉ ድምጻችንን ማሰማት ችለንበታል እና ሚዲያ ቀላል አይደለም። ሶስተኛው መንግስት ነው የሚባለው፣ soft power ነው የሚባለው። ሌሎች ዓለማት፣ ሌሎች ሀገራት ወይም ሌሎች ተቋማት በከፍተኛ ደረጃ ይሄን ታሳቢ አድርገው ረጅም ርቀት ለመሄድ ፕሮግራሞቻቸውን ቀርጸው እየሄዱ ነው ያሉት። የእኛዎቹ ደግሞ still ሰው ጋር ግንዛቤ ፈጥረን ራሳችንን በሁለት እግር ለማቆምና ጥሩ ሚዲያ ሆነን ለመውጣት ነው ጥረት እንዲህ አይነት ፕሮግራሞች እየተዘጋጁ ያሉትና ይህ ሁላችንም ሊያሳስበን ይገባል ነው የምለው። በኋላ ላይ አንዳንድ የሚነሱ ነገሮች ካሉ ኢንሻአላህ የምችለውን አደርጋለሁ። ለአሁኑ ሌላ ፕሮግራሞችም ስላለ ጨርሻለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።